በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም የተወደዳችሁ ሕጻናት እንደምን አላችሁ? የልዑል እግዚአብሔር ስም የተመሰገነ ይሁን። ይህ በየሳምንቱ በዚህ ሰዓት የሚቀርብላችሁ ቅዱስ ቂርቆስ የተሰኘ የሕጻናት መንፈሳዊ መርሃ ግብራችን ነው። በዚህ መርሃ ግብራችን ላይ እኛን ሕጻናት ደስ የሚያሰኙ ዝግጅቶች ስላሉ እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ቆዩ።
በዚህም የጽጌን ጾም ምክንያት በማድረግ በጽርሐ ጽዮን ሐዋርያትና ጎላ ቅዱስ ሚካኤል ቤተክርስቲያን ፍኖተ ብርሃን ሰንበት ትምህርት ቤት ህጻናት ክፍል እናንተን ያስተምራሉ ብለን ያሰብናቸውን መርሃ ግብሮች ይዘንላችሁ እንቀርባለን። በዚህም መርሃ ግብሩን በመምራት አብረናቸው የምንቆየው እኔ ኢየሩስ ገብረ ጻድቃንና
እኔ ሩት እንድሪያስ በጋራ በመሆን ነው።
እስከ መርሃ ግብራችን ፍጻሜ ድረስ
አብራችሁን ቆዩ። እሺ ልጆች፣ የመርሃ ግብራችን መክፈቻ የሚሆነው መዝሙር ነው። መዝሙሩን ደግሞ የሚያቀርቡልን እህትና ወንድሞቻችን ናቸው። እናንተም በቤታችሁ ሆናችሁ ተከታተሉ፣ እኛም በዚህ ሆነን እንከታተላለን። አሁን
ወደ መዝሙሩ።
ያሬዳዊ ዝማሬውን ላቀረቡልን ለእህትና ለወንድሞቻችን ከጣዕሙ ብዛት አጥንትን የሚያለመልመውን የመላእክት ዝማሬን ያሰማልን።
አሜን።
ልጆችዬ እናንተም ከነሱ ጋር ዘምራችኋል አይደል? ጎበዞች፣ ለእናንተም ዝማሬ መላእክትን ያሰማልን።
አሜን። ኢየሩስ ግን አሜን ማለት ምን ማለት ነው?
አሜን ማለት ይሁንልን ይደረግልን ማለት ነው።
ልጆች አሜን ማለት ይሁንልን ይደረግልን ማለት ነው። ሰማችሁ አይደለ? በጣም ጥሩ።
ከዚህ በመቀጠል ወንድማችን ኢዮብ እንዳለ መነባንብ ያቀርብልናል። ወደ ወንድማችን።
አንድ ጊዜ በጀርባሽ አንድ ጊዜ በጎንሽ ሕፃኑን በመያዝ ሕፃኑን በመያዝ ሕፃኑን በመያዝ ሕፃኑን በመያዝ ደከምሽ ማርያም
ወርሃ ጽጌ መጣ ልንዘክር የእመቤታችንን ስደቷ ገና ባልጠነከረ አካሏ ይህም ሆነ በወጣትነቷ አምላክን ይዛው ለበረሃው ለሐሩሩ ለጥሙ ተዳረገች። የዓለም መድኃኒት ያስገኘች ለእንግልት በቃች።
ድንግል መከራሽን ጥቂት ባስታውሰው በሄሮድስ ዘመን ፍጥረት ያለቀሰው አንቺ የአምላክ እናት ደግሞም እመቤት እንደ ችግረኛ ተነሳይ ስደት እንደ ችግረኛ ተነሳይ ስደት።
ያ ሄሮድስ የሚባል የዘመኑ ንጉስ ምንም በማያውቁት ሕፃናቱ ላይ ፈረደባቸው። ምንም ባልሰሩ ስራ አስገደላቸው፣ ቀጠፋቸውም እንደ ቅጠል። ከድፍረቱም የተነሳ የፈጠረውን ጌታ ሊያስገድል ታሰበው። በቅናትና ተንኮል ተነሳስቶ በወታደር አስፈለገው። ቢገባውማ ኖሮ ከወገቡ ጎንበስ ብሎ በሰገደለት፣ ቢያውቅማ ኖሮ ክብሩን እንደ ሰብአ ሰገል በገለጸለት። ግን እሱ ሳይገባው ቀርቶ እንጂ በአፉ መስክሮለታል። እንዴት አትሉ? ለሰብአ ሰገል እኔም እሰግድለት ዘንድ መጥታችሁ ንገሩልኝ ብሏል። ግን ምን ያደርጋል፣ ሐሳቡ በአጠቃላይ ሳይሳካለት ቀርቷል። የእርሱ ቅናትና እረፍት በነሳው ቁጥር የእመቤታችን ችግርና መከራ እንዴትስ ያበዛባታል። ለእኛ ለልጆቿ የፍቅር አባት ስለሰጠችን የመላእክት እህት የሕዝብ ሁሉ እናት ደብተራ ፍጽምት ሐዘኑ በዛበት ብላ ልጄን ይገሉብኝ ይሆን?
አንድ ጊዜ በጀርባሽ አንድ ጊዜ በጎንሽ ሕፃኑን በመያዝ ሕፃኑን በመያዝ ሕፃኑን በመያዝ ሕፃኑን በመያዝ ደከምሽ ማርያም በብዙ።
አዛኝት ሩሩ ስለሆነች ይቅርታን አሰበች። ያን ሁሉ መከራ ቢደርስባትም በጽናት ተወጣች። ጾሙ የእመቤታችን ፍቅር ያለበት ሰው እወዳታለሁ የሚለው የሚጾመው ጾም ነው። ደግሞ ደግሞ ረስቼው ጹሙ ስል በአፋችሁ ብቻ አይደለም በተግባርም ጹሙ። እንደዚህ ስል ደግሞ ምን ማለቱ ነው እንዳትሉ፣ በተግባር ጹሙ ስል በአፋችሁ፣ በእጃችሁ፣ በጆሮአችሁ ጹሙ። በአፋችሁ ጹሙ ስል ክፉ ነገር ከአፋችሁ አይውጣ። በእጃችሁም ጹሙ ስል ክፉ ነገር እንዳታደርጉ፣ በጆሮአችሁም ጹሙ ስል ክፉ ከመስማት ተቆጠቡ። በቃ በአጠቃላይ ክፉ ከመስራትና ያልተፈቀደ ነገር ከመስማትና ከማድረግ ራሳችንን እንጠብቅ።
እንዳትረሱ። አደራ አደራ።
ድንግል መከራሽን ጥቂት ባስታውሰው በሄሮድስ ዘመን ፍጥረት ያለቀሰው አንቺ የአምላክ እናት ደግሞም እመቤት እንደ ችግረኛ ተነሳሽ ስደት፣ እንደ ችግረኛ ተነሳሽ ስደት።
እሺ ልጆች፣ ከመነባነቡ ተመልሰናል። መነባነቡን ላቀረበልን ለወንድማችን ኢዮብ እግዚአብሔር አምላክ ቃለ ሕይወትን ያሰማልን፣
የአገልግሎት እድሜውንም ይባርክልን።
አሜን። ወንድማችን ከነገረን መነባነብ በጣም ጥሩ የሆነ እውቀት እንደገበኛችሁ ተስፋ እናደርጋለን። እስቲ ኢየሩስ፣ አንቺ ምን ተማርሽ?
ወንድማችን ካቀረበልን መነባነብ የተማርኩት የጽጌ ጾምን በምን ምክንያት እንደምንጾም የእመቤታችንም ስደትን እያሰብን መጾም እንዳለብን ነው የተማርኩት።
እህታችን ይህን ተምራለች። እናንተም ደግሞ በቤታችሁ ሆናችሁ የተለያዩ ነገርን የተማራችሁትን ነገር ለወንድሞቻችሁ ለእህቶቻችሁ ንገሯቸው።
ሩት፣ ቀጣዩ መርሃ ግብራችን ምንድን ነው?
ቀጣዩ መርሃ ግብራችን የሚሆነው እንግዲህ ሁላችንም ስለተለያዩ ነገር የምናውቅበት ዝግጅታችን እናስተዋውቃችሁ ነው። እናስተዋውቃችሁ ዛሬ ደግሞ
የዛሬው እናስታውቃችሁ መርሃ ግብራችን ስለ ጽርሐ ጽዮን ሐዋርያትና ጎላ ቅዱስ ሚካኤል ቤተክርስቲያን አጭር ታሪክ፣ ይህም በአፎሚያና በያስራ ይቀርብልናል። አብራችሁን ቆዩ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
የጽርሐ ጽዮን ሐዋርያና ጎላ ቅዱስ ሚካኤል ቤተክርስቲያን አጭር ታሪክ።
ወደ ተራራም ውጡ፣ እንጨትም አምጡ፣ ቤትም ስሩ። ትንቢተ ሐጌ።
እግዚአብሔር አምላካችንና መድኃኒታችን ኢየሱስ ክርስቶስ ለሰው ልጆች ብሎ በዕለተ ዓርብ በመስቀል ላይ ተሰቅሎ ባፈሰሰው ደም ቅድስት ቤተክርስቲያን ተመስርታለች።
ቤተ ክርስቲያን የክርስቶስ ማደሪያ፣ ስሙ የሚመሰገንበት፣ ክቡር ስጋው ክቡር ደሙ የሚሰዋበት ናት።
ቃሉ የገባቸው ሰዎች እግዚአብሔር ለእኛ መኖሪያችን ሰጥቶን እኛ ደግሞ የእርሱን ቤት የማንሰራው ለምንድን ነው በማለት ብዙ ሰዎች ቤተ እግዚአብሔርን ያነጻሉ።
ከዚህ ታላላቅ ሰዎች መካከል ይህ የጽርሐ ጽዮን ሐዋርያ እና ጎላ ቅዱስ ሚካኤል ቤተክርስቲያን የሰሩትን ሰዎች ታሪክ እንመለከታለን።
በአሁኑ ሰዓት ቤተክርስቲያን የተተከለበት ቦታ አዛዥ ጊዜ የተባሉ ባላባት ቦታ ነበር።
በዚህ መሰረት እኒህ ደግ አባት የመልአኩን ቦታ የቅዱስ ሚካኤል ታቦት አምቦበር ልዩ ስሙ ጎላ ተራራ በሚባል ቦታ በማስመጣት
በዚሁ ቦታ ቤተክርስቲያን ለመትከል ያስባሉ። የእግዚአብሔር ፍቃድ ሳይሆን ይህን ደግ አባት ያርፋሉ።
በአባቶቻችን ፈንታ ልጆች ተተኩልሽ ብሎ ነቢየ እግዚአብሔር ያለውን ቃል መሰረት በማድረግ ልጆቻቸው ወይዘሮ ዘነበች ግዛው በወቅቱ የሀገሪቱ ገዢ የነበሩትን
አጼ ኃይለ ሥላሴ በመልአኩ በቅዱስ ሚካኤል ስም ቤተክርስቲያን መስራት እንደሚፈልጉ ለንጉስ ይናገራሉ።
ሆኖም በወቅቱ የየካ ደብረ ሳህል ቅዱስ ሚካኤል ቤተክርስቲያን ስለነበር በአንድ አውራጃ ሁለት አንድ አይነት ታቦት አይሆንም በማለት ይከለክላሉ።
ወይዘሮ ዘነበች ግን በዚሁ አላቆሙም። በ1934 ዓመተ ምህረት በታቦት መንፈስ ቅዱስ ጳራቅሊጦስ ስም ቤተክርስቲያን ይሰራሉ። በዚህ ታቦት ቅዱስ ሚካኤል በድርብነት ያኖራሉ።
ቤተ ክርስቲያኑን በሰኔ 21 በ1934 ዓመተ ምህረት በሳር ክዳን ተሰርቶ ብፁዕ በቅዱስ አቡነ ባስልዮስ ቅዳሴ ቤቱ ተከብሯል።
ወይዘሮ ዘነበች ይህን ቤተክርስቲያን ያሰሩት ለራሳቸውና ለቤተሰቦቻቸው መታሰቢያ እንዲሆን ነው።
ስለ ቦታው ስም አጠራር ስንመለከት ደግሞ ቤተ ክርስቲያኑ የተመሰረተው በመንፈስ ቅዱስ ጳራቅሊጦስ ታቦት ሲሆን መልአኩ ቅዱስ ሚካኤል በድርብነት ነው የነበረው።
የመልአኩ የቅዱስ ሚካኤል ታቦት ከላይ እንደተገለጸው አንኮበር ከሚባል ከተማ ጎላ ተራራ ከሚባል ቦታ ሲሆን ታቦቱም ወደዚህ ቦታ ከመምጣቱ በፊት
በመንበረ ጸባኦት ቅድስት ሥላሴ ቤተ ክርስቲያን ግቢ ውስጥ በሚገኘው ባዕለ ወልድ ቦታ እንዳረፈም ይነገራል።
በዚሁ መሰረት የመንፈስ ቅዱስ ታቦት በየዓመቱ አንድ ጊዜ የሚከበር ሲሆን የመልአኩ የቅዱስ ሚካኤል ታቦት ደግሞ 3 ጊዜ ነበር የሚከበረው።
የአካባቢው ነዋሪዎች ጳራቅሊጦስ የሚለው ቃል ዕብራይስጥ ስለሆነ ከዚህ በዓል የቅዱስ ሚካኤል በዓል ጎልቶ በመታየቱ ጎላ ተባለ።
ሌላው ደግሞ በወቅቱ የአካባቢው ጎላ ጎላ ያሉ ድስቶች፣ ጭልፎች የሚሰሩበት ቦታ ስለነበር በዚሁ ምክንያት ጎላ እንደተባለ ታሪክ ይነግረናል።
ቤተ ክርስቲያኑ በሳር ክዳን ያለ በመሆኑ እንደ አዲስ ታንጾ ተሰርቶ ሕዝቡ እንዲገለገልበት የተለያዩ የልማት ስራዎች ለመስራት ከተለያዩ የቤተ ክርስቲያኗ የስራ ኃላፊዎች የተዋቀሩ ኮሚቴ ይቋቋማል።
በወቅቱ የአርሲ ሀገረ ስብከት ሊቀ ጳጳስ የነበሩት ብፁዕ አቡነ ሉቃስ መሪነት ቤተክርስቲያን በአዲስ ፕላን ተሰርቶ በ1962 ታህሳስ 14 ተመርቆ አገልግሎት መስጠት ጀምሯል።
በዚህ ወቅት አስተዋጽኦ ያደረጉ ሰዎች የአለቃ የማነ ብርሃን ቤተሰቦች በሙሉ የተለያዩ የመልአኩ ወዳጆች አስተዋጽኦ አድርገዋል።
አለቃ የማነ ብርሃነ ማለት የደብሩ አስተዳዳሪ የነበሩት ለቤተ ክርስቲያኑ ብዙ አስተዋጽኦ ካደረጉት አባቶች አንዱ ናቸው።
አሁን ድረስ ቤተሰቦቻቸው አስተዋጽኦ እያደረጉ ይገኛሉ።
በቤተ ክርስቲያኑ የሚከበሩ በዓላት በተመለከተ ጥቅምት 14 የአባታችን የአቡነ አረጋዊ በዓል፣
ህዳር 12 የቅዱስ ሚካኤል በዓል፣
ህዳር 21 የእመቤታችን በዓል፣
ጥር 12 የቅዱስ ሚካኤል በዓል ቃና ዘገሊላ፣
የካቲት 16 የቅድስት ኪዳነ ምሕረት በዓል፣
ቀኑ በየዓመቱ ስለሚቀያየር የመንፈስ ቅዱስ በዓል፣
ሰኔ 12 የቅዱስ ሚካኤል በዓል፣
ነሐሴ 16 የኪዳነ ምሕረት በዓል።
ከረጅም በአጭሩ ከብዙ በጥቂቱ የጽርሐ ጽዮን ሐዋርያ ጎላ ቅዱስ ሚካኤል ቤተክርስቲያን ታሪክ ይህንን ይመስላል።
አምላካችን እግዚአብሔር በመልአኩ ከቅዱስ ሚካኤል ከአባቶቻችን ከቅዱሳን ሐዋርያት ረድኤት በረከት ያሳትፈን።
ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።
ወስብሐት ለእግዚአብሔር ወለመስቀሉ ክቡር።
እሺ ልጆች፣ ከዝግጅቱ ተመልሰናል። ዝግጅቱን እንደወደዳችሁት ተስፋ እናደርጋለን። እስቲ ኢየሩስ እናስተዋውቃችሁ ስለምን ተናገሩ?
እናስታውቃችሁ ስለ ጽርሐ ጽዮን ሐዋርያትና ጎላ ቅዱስ ሚካኤል ቤተክርስቲያን የተናገሩት፣ በዚህም ጽርሐ ጽዮን ምን ማለት እንደሆነ፣ ጎላ ለምን እንደተባለ፣ በዚህም በዚህ ደብር ላይ የሚከብሩ በዓላት ምን ምን እንደሆኑ ተነግሮናል።
እሺ ልጆች፣ እናንተም አካባቢያችሁ በሚገኝ ደብር የሚከበሩትን በዓላት ስላወቃችሁ ዘወትር እዛ በመሄድ በዓል እንድታከብሩ ጥሪያችንን እናስተላልፋለን።
ጥሪያችንን እናስተላልፋለን። ሩት፣ ቀጣዩ መርሃ ግብራችን ምንድን ነው?
ቀጣዩ መርሃ ግብራችን የሚሆነው እንግዲህ መዝሙር ነው። እናንተም በቤታችሁ ሆናችሁ ተከታተሉ፣ እኛም በዚህ ሆነን እንከታተላለን። አሁን
ወደ መዝሙሩ።
ላቀረቡልን ለእህትና ለወንድሞቻችን ከጣዕሙ ብዛት አጥንትን የሚያለመልመውን የመላእክት ዝማሬን ያሰማልን።
አሜን።
ከዚህ በመቀጠል ስነ ስዕል በመምህራችን
በፈቃደ ስላሴ የሚቀርብልን ስነ ስዕል ይቀጥላል። ስነ ስዕል ዛሬ ደግሞ የሚያቀርቡልን ስለ በመስመር የሚሳሉ የተለያዩ ስዕሎችን ያቀርቡልናል። ስነ ስዕሉን ተከታትለን እንመለስ።
ተከታትለን እንመለስ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንዴት ናችሁ ልጆች? ሰላም ናችሁ? እንዴት ነበረ ሳምንታችሁ? ጥሩ ነበረ? እንዴት ነው? እየሰራችሁ ነው አይደል? የተለያዩ ነገሮችን? አዎ። ዛሬ ደግሞ አዲስ ነገር እናያለን ማለት ነው። በመስመር እንዴት ስዕሎችን በቀላሉ እንደምንስል እናያለን። መስመሮችን ብቻ በመጠቀም ከዚህ በፊት ስለ መስመር አውርተናል አይደለ? አዎ። መስመሮች ዋና ዋና መስመሮች የምንላቸው ቋሚ መስመር፣ አግድም መስመር፣ ሰያፍ መስመር እነዚህን አይተናል አይደለ? እና ጎባጣ መስመር እነዚህንና ሌላ ደግሞ ቅርጻ ቅርጾችን ሶስት ማዕዘን፣ ክብን፣ አራት ማዕዘንን እነዚህን በመጠቀም ስዕሎችን በቀላሉ እንዴት እንደምንሰሩ እናያለን ማለት ነው። ስለዚህ የመጀመሪያው ሰው ስንስል አንድ ክብ ጭንቅላት እናደርጋለን። ከዛ በኋላ እንደዚህ እናቆምና ይሄኛውን ወደዚህ ለምሳሌ እዚህ ጋር ሶስት ማዕዘን ብናደርግ እና እግር ብንጨምር ሴት ሆነች ማለት ነው። ስለዚህ ይሄኛው እዚህ ጋር ባሉት መስመሮች ነው ማለት ነው የተጠቀምኩት ማለት ነው። ቋሚ መስመር፣ ሰያፍ መስመርና ሶስት ማዕዘንና ክብም ማለት ነው። ስለዚህ ሌላ ደግሞ ለምሳሌ ወንድም ብሰራ እዚህ ጋር ክብ እናደርጋለን መጀመሪያ። ከዛ በኋላ አንድ ቋሚ መስመር እናደርጋለን። ስለዚህ ይሄ እንደዚህ በመስመር ብቻ የምንሰራቸው ስዕሎች ናቸው ማለት ነው። ሌላው ደግሞ የተለያዩ እንቅስቃሴዎችን ደግሞ እንሰራለን። እንቅስቃሴዎች የምንላቸው የተለያዩ ወይ ሲሮጡ ሲጫወቱ ያሉትን እነዚህ በቀላሉ መስራት እንድችሉ አድርገን ነው በዚህ የምንሰራው ማለት ነው። ስለዚህ ለምሳሌ አንድ ሲሮጥ ያለ ልጅ ብንሰራ እዚህ ጋር ጭንቅላት እንሰራለን። ከዛ በኋላ ትንሽ ሰያፍ መስመር እናደርጋለን። ይህንን እንደዚህ እንደዚህ አድርገን ስለዚህ ይሄኛው የሚሮጥ ልጅ ነው ማለት ነው። ስለዚህ ደግሞ ሌላ ደግሞ ምን አይነት ጨዋታ ደግሞ ልስራላችሁ? ሌላ ደግሞ ለምሳሌ ገመድ የምትዘል ልስራ። ይህንን እንደዚህ አደርጋለሁ። ከዛ እዚህ ጋር ሶስት ማዕዘን አደርጋለሁ። እችን እንደዚህ ገመድ ስጨምርባት ገመድ የምትዘል ይሆናል ማለት ነው። ስለዚህ እንደዚህ በመስመር ብቻ በቀላሉ እናንተ የምትፈልጉትን ነገር ቤት ውስጥ የምታደርጓቸውን ነገሮች፣ የምትጫወቷቸውን ጨዋታዎች፣ የምታዩቸውን ነገሮች በቀላሉ መሞከር ትችላላችሁ ማለት ነው። ሌላ ደግሞ አንድ ልጨምርላችሁ። ለምሳሌ እዚህ ጋር እንደዚህ አድርጌ አበባ የሚተክል ልጅ ልስራላችሁ። ስለዚህ እነዚህም ልክ በመስመር እንደዚህ በቀላሉ የተለያዩ ነገሮችን መስራት ትችላላችሁ ማለት ነው። እሺ ሌላ ደግሞ አንድ ደግሞ ልጨምርላችሁ። ልክ እናንተ መጽሐፍ ታነባላችሁ አይደል? መጽሐፍ ስታነቡ ደግሞ የሚመስል ስዕል ልስራላችሁ። ይህንንም በመስመርና ብቻ ነው የምንሰራ።
እዚህ ጋር መጽሐፍ እንደዚህ አደርጋለሁ። ከዛ እጁን እንደዚህ ሰራና እዚች ጋር እንደዚች እንደዚች አድርጌ ጣቶቹን እሰራለሁ። ስለዚህ ይሄ የሚያነብ ልጅ ነው ማለት ነው። ስለዚህ ሌሎችም ነገሮች እናንተ ደግሞ ቤት ውስጥ የተለያዩ ነገሮችን እንቅስቃሴዎች ስታደርጉ በመስመር ብቻ እነዚህ ስዕሎች በጣም በፍጥነት ለመስራት የሚቀሉ ናቸው። ሁለተኛ ደግሞ በሀሳብም ደግሞ ብዙ ከባድ አይሆንባችሁም። አይን፣ አፍንጫ ምናምን መስራት ከባድ እንዳይሆንባችሁ፣ እነዚህ ግን በቀላሉ ናቸው። አይን፣ አፍንጫ አይፈልጉም። ስለዚህ እንደዚህ እያደረጋችሁ የተለያዩ ነገሮችን እናንተ በመስራት ይህንን ሳምንት አሳልፉ ማለት ነው። ስለዚህ ለዛሬ ያዘጋጀውላችሁ ይሄ ነው። ለቀጣይ ሳምንት ደግሞ በአዲስ ነገር እንገናኛለን። እስክንገናኝ ድረስ መልካም ሳምንት ይሁንላችሁ። ሰላም ሁኑ።
ስነ ስዕሉን ላቀረቡልን መምህራችን ፈቃደ ስላሴ እግዚአብሔር አምላክ ቃሎትን ያሰማልን።
አሜን። የአገልግሎት እድሜያቸውንም ይባርክልን።
አሜን። ሩት፣ ቀጣዩ መርሃ ግብራችን ምንድን ነው?
ቀጣዩ መርሃ ግብራችን የሚሆነው እንግዲህ መዝሙር ነው። መዝሙሩን ደግሞ የሚያቀርቡልን እህትና ወንድሞቻችን ናቸው። እናንተም በቤታችሁ ሆናችሁ ተከታተሉ፣ እኛም በዚህ ሆነን እንከታተላለን። አሁን
ወደ መዝሙሩ።